Hello፣ እንዴት ናችሁ? ዛሬ 11ኛውን የ36ቱን ቀን challenge ወደኋላ ትንሽ መለስ ብለን grammar part ኧን፣ ምክንያቱም ስምንተኛው ላይ እንዳያችሁት በጣም እንደወደዳችሁት ተስፋ አድርጋለሁ። ከ collab አድርገን የሰራነውን ያው ብዙ comment ኦችን መጥተዋል። Thank you very much። ስለዚህ ስምንተኛውን የ present perfect ነበር ያየነው። ስለዚህ አሁን ደግሞ ዘጠነኛው መሀል ላይ፣ I mean ዘጠነኛውን፣ ስምንተኛውን grammar part የ continuous ናቸው። ከዛ ዘጠነኛው ደግሞ የ perfect ነበር፣ present perfect ነበር። 10 ለ speaking የሚሆኑ ጥያቄ መጠየቂያ ነው። 11 ደግሞ ዛሬ የምናየው የ past perfect form ኡን እናያለን። እንዴት እንጠቀመው የሚለው እናያለን። በጣም አሪፍ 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 lesson ነው። So stay with us and Abela is also with us, so we'll just ጥያቄና መልስ እያደረግን ነው እንሰራለን ማለት ነው። Grammar ኡን communicative grammar እናደርገዋለን፣ እየተወያየን እያወራን የምንሰራው ማለት ነው። I think በጣም የምታውቁት day ምንድን ነው አልከኝ? 11 አይደል? 11 ደረስን እኮ አይደል? So 11ኛው ላይ ደርሰናል። ስለዚህ day 11 ላይ ማንን እናያለን? Past perfect tense ይባላል። Okay, past perfect tense። ይህንን past perfect tense እንዴት አድርገው ተማሪዎቹ መጠቀም እንደሚችሉበት እናሳያችኋለን። So this is like a kind of the past of past tense፣ አንድ ድርጊት ከመፈጸሙ በፊት የተፈጸመ ድርጊት። Okay, so ስለዚህ ይሄን ቪዲዮ ከመቀረጼ በፊት ያደረግኩት ነገር ካለ አይደለ ወይ ደግሞ ወደዚህ ከመምጣታችን በፊት ቤታችን ወይም ደግሞ ሌላ ቦታ ያደረግነው ነገር ካለ ወይ ደግሞ እዛው እናንተ ቁጭ ብላችሁ ይሄንን ቪዲዮ ለማየት ቁጭ ከማለታችሁ በፊት ያደረጋችሁት action ካለ the past of past ማለት past perfect tense የሚሰራው ነው ማለት ነው። Okay, ስለዚህ ዋናው formula ው subject plus had plus past participle የምንለውን verb three ነው። ግን ይሄን ብቻ አይደለም ዛሬ የምናሳያቸው ማለት ነው። ሁለቱ በጣም ወሳኝ ቃላቶች before እና after ይባላሉ። So እነዚህን okay በደንብ እንጠቀምባቸዋለን ማለት። ስለዚህ በ example እያደረግን የምንሰራበት ነው። Before እና after, as you can see, በፊትና በኋላ እያለ ማለት እንዲህ ካደረግኩ በኋላ እንደዚህ ያደረግኩኝ ወይ ደግሞ እንዲህ ከማድረጌ በፊት እንደዚህ ያደረግኩ የሚለውን ይሰጧቸዋል ማለት። Past perfect is very important ወይም ደግሞ የምትጠቀሙበት ብዙ ጊዜ የሆነ action ከመፈጠሩ በፊት የተፈጠረውን action describe ለማድረግ። እስቲ እነዚህን እያስገባን ፎርሙላ እንስራ። መጀመሪያ ለምሳሌ የመጀመሪያው subject ኡን እንደዚህ እናደርገዋለን። Subject plus had plus verb three እናደርግና ከዛ ሁል ጊዜ እችን before እናስቀምጥና ከዛ ከ before ዋ በኋላ plus subject እንደገና verb two ነው የምናመጣው። እስቲ ይሄኛውን ፎርሙላ እንዴት በ example እንደምናየው እኔ ለምሳሌ እችን በቀላሉ የምትሉልኝ ከመተኛቴ በፊት ፊልም አየው ወይ ደግሞ ከመተኛቴ በፊት ሻወር ወሰድኩ የሚል አረፍተ ነገር ለመስራት ቢፈለግ ይሄንን መጠቀም ይቻላል። አየሁ አይደል? So ስለዚህ በፊት የሚለው ይሄኛው ነው። Before subject plus verb two አለው። ይሄኛው ደግሞ ቀጥሎ የተደረገው ወይ ደግሞ ከዛ በፊት የተደረገው ነው። ለምሳሌ I ምን ይሉኛል ማለት ነው? Had አይደለም taken, had taken shower አይደል? Had taken shower ምን ይሆናል ማለት ነው? Before I እዚህ ጋር subject ኡ አይደል? ምን ማለት ነው? Slept አይደለም? ከመተኛቴ በፊት። ስለዚህ ይህንን ፎርሙላ በዚህ መውሰድ ትችላላችሁ ማለት ነው። Okay, I had taken shower before I slept። ይሄንኑ አረፍተ ነገር እንደዚህ መገልበጥ እንችላለን። ለምሳሌ before ን ከፊት ለፊት የምናመጣው ከሆነ እንደዚህ እናደርገውና plus subject plus verb two plus አድርገን ከዛ subject plus had plus verb። ይሄ ሁሉ በ plus plus ምንድን ነው እንዳትሉ፣ grammar ን ሰው በቀላሉ እንደዚህ እንትን ማድረግ ስለምችሉ ይሄ ሁሉ maths ነው እንዴ ምናምን እንዳትሉ። እሺ፣ before subject plus verb two አለ። ከዛ ራሱኑ ነው የገለበጥነው። እችን አምጥተን እዚህ ያረግናት፣ ከዛ ይሄኛውን ደግሞ ወደ ውስጥ አስገባነው። Okay, ስለዚህ ምን ትሉኛላችሁ ማለት ነው? ከቢሮዋ ከመሄዴ በፊት okay ደወልኩላት። ለምሳሌ ቢሮዋ ከመሄዴ በፊት before what?
I
Before I went አይደል? መሄድ የ go past ስለሆነ verb two ን ትጠቀማል። Before I went to her office ምን አላችሁ ማለት ነው?
I
I had called her አይደል?
had called
I had called her ነው። ስለዚህ ደወልኩላት ስትሉ ይሄኛው I had called her ይሄ ነው perfect ኡ። ይሄኛው ደግሞ subject plus verb two ነው። Before I went to her office, I had called her። እዚህ ጋር መርሳት የሌለባችሁ ነገር ሁል ጊዜ ስትጽፉ comma ተጠቀሙ። Before I went to her office፣ ምክንያቱም የጀመራችሁት በ subordinate conjunction ይባላል። አያያዥ ቃል ተጠቅማችኋል። Before የሚለውን ከፊት ስታመጡ comma ችሁ እዚህ ጋር ይምጣ። Okay፣ እዚህኛው ላይ ደግሞ I had taken a shower before I slept የሚለው ላይ you just use it this way። እሺ፣ ሌላ ሌላ እስቲ እንምጣ። ለምሳሌ class ከመግባቴ በፊት ቡና ጠጥቻለሁ የሚለውን እስቲ አቤላ የሚያስብበትና እናንተም ትነግሩኛላችሁ። Class አላችሁ ወይም ደግሞ ትምህርት አላችሁ፣ ከዛ በፊት ቡና ጠጣችሁ። ስለዚህ በእነዚህ ከዚህ ወይ በዚህ መስራት እንችላለን። After ን አሳያችኋለሁ። ሌላ እንትን እናደርጋለን፣ example እንሰራበታለን። በዚህ ወይም በዚህ ምን ማለት ነው? Class ከመግባቴ በፊት ቡና ጠጣሁ። እሺ።
I drank.
I
I drank.
Okay, drank የጠጣኸው በፊት ነው አይደል? ስለዚህ እሱ የቀደመው action ነው። ስለዚህ በ had ነው የሚመጣው ማለት ነው። ስለዚህ I እዚህ ጋር I I had drunk coffee before came or before I came to class አይደል?
Had drunk before I enter
Before I entered to the classroom or before I get into the classroom አይደል? Before I got, so entered የሚለውንም እሱ ነው። I had what? Drunk coffee or a cup of coffee፣ አንድ ሲኒ ቡና ቋ አድርጌ before I went to the classroom አይደል?
Drunk.
ወደ class ከመሄዴ በፊት ብሎኛል ማለት። እሺ፣ በዚህኛው መስራት እንችላለን። Before I went to the classroom or before I came to the class, I had drunk a cup of coffee አይደለም? I had drunk a cup of coffee። እሺ፣ እናንተ ደግሞ እንደዚህ አድርጉልኝ እስቲ። ለምሳሌ እዚህ ቪዲዮ ላይ ቁጭ ከማለታችሁ በፊት፣ ለማየት ይሄንን ቪዲዮ ከመቀመጣችሁ በፊት ያደረጋችሁትን እታች comment section ላይ okay, "Before I sat down to watch your video" ትሉኛላችሁ ማለት ያንተን ቪዲዮ ለማየት ከመቀመጤ በፊት እንዲህ አድርጌያለሁ። Okay, so እሷን ነው የምትጽፏት ማለት comment ላይ የሁላችሁንም እጠብቃለሁ። Okay, እሺ፣ በ after ደግሞ እንዴት እንደምንሰራው እኒ okay, after ከማን ጋር ነው የሚመጣው የሚለው ማለት ነው። Let's just proceed with that one. Before ዋን ቅድም ካያችሁኝ ያጠፋሁት ላይ before ዋን የተጠቀምነው ከ verb two ጋር ነበር። After የምትመጣው ግን ከ verb three ው ጋር ነው። ስለዚህ እንዲህ ካደረግኩ በኋላ ነው የምትሉት። After ን የምትጠቀመው እንዲህ ካደረግኩ በኋላ እንዲህ ያደረግኩኝ። Okay, ለምሳሌ ምን ማለት እንችላለን መሰላችሁ? እኛ ስራውን ሁሉ ካጠናቀቅን ከጨረስን በኋላ መጣች። Okay, so like ፕሮግራሙ ካለቀ በኋላ መጣች ምናምን ቢሆን ለምሳሌ የዚህኛውም እንደሚሆነው ማለት ነው after formula እንጻፋት plus subject plus had plus verb three ነው አይደል? ከዛ comma ታደርግና ከዛ በኋላ ምን ይመጣል? Subject plus verb two ነው የሚሆነው አይደል? እሺ፣ ስለዚህ እችኛዋን እስቲ በ sentence እንስራ። ከጨረስን በኋላ መጣች።
After we had finished.
After we had finished, right? Okay, after we have finished ምኑን? After we had finished
The eating.
Okay, after we had finished eating። በጣም ጥሩ። በልተን ከጨረስን በኋላ she what?
She came.
She came. እድለቢስ። So after we had finished eating, she came አይደለም? Alright። ስለዚህ ይሄንን after ን መሀል ብናስገባው የሚሆነው ምንድን ነው? Subject plus had plus verb three እዛው ጋር ይመጣና ከዛ ምን ይሆናል ማለት ነው? Yes, እችኛዋን verb two እናድርግ። Subject plus verb two ቦታ ነው የምናቀያይራቸው። ይሄንን ወደዛ፣ ከዛ ምን ይሆናል? After subject plus had plus verb three። ያው ጽሁፍ አይታይም ምናምን ስላላችሁ ግብብዳ እያረኩላችሁ ነው። እስቲ በደንብ ይዩት። እሺ፣ ስለዚህ መጣች ነው አይደል የሚቀድመው እዚህ ጋር? She came after we had finished, yes, ምን ይሆናል? Eating አይደለም? Or so she came after we had finished, okay, eating። ስለዚህ ስንጨርስ መጣች ነው። After we had finished eating. So like you can just use this one, and አንደኛው አማራጭ ይሄኛው ነው። After ን በዚህኛው form እና በዚህኛው form ስትጠቀሙት ማለት ነው። ውስጥ ይገባል፣ ከውጭ ደግሞ ወይ ደግሞ መጀመሪያ ላይ ይሆናል። መጀመሪያ ላይ ሲሆን እዚህ ጋር እንደምታዩት comma አለች። እሺ፣ የእናንተን እስቲ exercise እንስራ። ለምሳሌ ምን ትሉኛላችሁ? Alright, ፊልሜን ካየው በኋላ ተኛው። Like የሆነ ተከታታይ ፊልም ምናምን ምናልባት ጀምራችሁ ሊሆን ይችላል። So ስለዚህ አቤላ እስቲ አግዛቸው። ፊልሙን ካየው በኋላ ተኛው አይደል? እሺ፣ after ምን ይሆናል?
After
I had አይደል?
Watched.
After I had watched the movie I slept አይደለም?
Yes.
After I had watched the movie, I slept ነው። ወይ ደግሞ ምን ሊሉት ይችላሉ? I slept ይላሉ አይደል? I slept after I had watched the movie አይደል? So ካየው በኋላ ተኛው የሚለውንም መግለጽ ይችላሉ ማለት ነው። በቀላሉ እችኛዋን before እና after ን እየተጠቀማችሁ past perfect tense ን በዚህ አይነት መንገድ describe አድርጉት። አንድ assignment ለእናንተ፣ ቅድምም ብያችኋለሁ። ቅድም የሰራችሁት ላይ ይሄንን ቪዲዮ okay ለማየት ቁጭ ከማለቴ በፊት እንደዚህ አድርጌያለሁ ስትሉ ያንን ትጠቀማላችሁ ብለናል። ያንን before ን። ይሄኛው ደግሞ ለምሳሌ ይህን ቪዲዮ ካየው በኋላ እንደዚህ አደረግኩኝ ደግሞ ትሉኛላችሁ። Okay፣ ስለዚህ after ብላችሁ ትጠቀሙና ይህን ቪዲዮ ካያችሁ በኋላ ያደረጋችሁትን action ደግሞ እዛችሁ ጋር comment ላይ ጻፉልን ማለት ነው። Thank you very much. We'll see you next time። አትርሱ እንግዲህ እዚህ ውጭ የምትኖሩ ሰዎች እዚህ ዘመዶች ምናምን ካሏችሁ የክረምት class ተጀምሯል። ሐምሌና ነሐሴ ላይ የህፃናት class፣ የ adult class፣ የትልልቅ ሰዎች class ተጀምሯል። So ስለዚህ ክረምት ላይ በ group በ group እና በ mini group አምስት ተማሪ 10 ተማሪ እያደረግን የጀመርናቸው class ኦች አሉ። So don't forget to tell your people, like እናንተ የምትፈልጉ ከሆነ መገናኛ ገነት ኮሜርሻል አምስተኛ ፎቅ ላይ እንገኛለን። ከዘፍመሽ አጠገብ ነው። So we have the parking lot፣ ፊት ለፊታችን ጥሩ parking አለ። ከዛ ደግሞ እናንተ መታችሁ ደግሞ መማርና መመዝገብ ትችላላችሁ። ስልክ ቁጥሩን ተጠቀሙ። Give us a call and we'll just treat you very well. Thank you. See ya.